ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ከዚህ እንግዳዬ ጋር ስለዚህ ስለ አዲሱ የኮሮና ቫይረስ በተመለከተ እንግዲህ እንወያያለን ማለት ነው። ይህንን የኮሮና ቫይረስ በተመለከተ ያው ከሕክምና ባለሙያዎችም ጋር ከሌሎችም ባለሙያዎችም ጋር እንዴት መከላከል መቻል አለብን፣ የቫይረሱ ባህሪ ምንድን ነው የሚመስለው የሚሉ ጉዳዮችና የመሳሰሉትን እየተነጋገርን ነበረ። አሁን ደግሞ ለውጥን በተመለከተ መውሰድ የሚገባንን እርምጃዎች በተመለከተ ነው የምንወያየው። አንዳንድ ጊዜ በመንግስትም የሚወጡ በሕክምና ባለሙያዎችም የሚወጡ መመሪያዎች ወይም ደግሞ ትዕዛዞች አሉ። እነዚህን መመሪያዎችም ትዕዛዞችም አንዳንድ ጊዜ ስናከብር፣ ሌላ ጊዜ ደግሞ ስንጥሳቸው ነው የምንገኘውና እነዚህ ምክንያቶቹ ምንድናቸው የሚሉ ጉዳዮችና ሌሎች ነገሮችን ነው እንግዲህ ዛሬ አጠቃላይ ስነ ልቦናውን ጉዳይ በተመለከተ፣ communication ወይም ተግባቦትን በተመለከተ እናነሳለን ማለት ነው። ከአቶ ሰለሞን አበበ ጋር ነው እንግዲህ የተከበራችሁ ተመልካቾቻችን ቆይታ የምናደርገው። አቶ ሰለሞን አበበ ብዙ ሙያ ባለቤት ነው። እንግዲህ አንድ ሁለቱ ላይ ነው እንግዲህ ዋናው ትኩረታችን። በአሁኑ ሰዓት የሀሴት ሳይኮትራፒና ስልጠና ማዕከል ዋና ስራ አስኪያጅ ነው። እንደዚሁም ደግሞ የኢትዮጵያ Positive Psychotherapy Association ፕሬዚዳንት ነው። ከኔ ጋር ግን በ health communication ወይም በጤና ተግባቦት ስፔሻሊስትነቱ ነው በደንብ የምናወራውና እነዚህ ነገሮች ሁሉ እንግዲህ በተለይ ደግሞ አሁን እንደዚህ አይነቱን ህመም ለመግታት ትልቅ አስተዋጽኦ ያደርጉልናል ብዬ ነው የማስበው። እንደው ለመግቢያ እንዲሆነን psychotherapy የሚለውን ነገር እስቲ ፈተነው እንሂድ እስቲ ከሱ እንጀምር። እስቲ ምንድን ነው psychotherapy ስንል?
ጥሩ አዳም፣ psychotherapy ስንል እንግዲህ ቃል በቃል ስንተረጉመው የንግግር ሕክምና የሚለውን ትርጉም ነው የሚይዘው። ነገር ግን psychotherapy የሚለውን እንግሊዝኛ የንግግር ሕክምና ስንለው በበቂ ደረጃ ይገልጸዋል የሚል እምነት የለንም እና በሌላ ነገር ምንድነው፣ ሰዎች ከመድኃኒት ውጪ በስነ ልቦና የተለያዩ ቴክኒኮችን በመጠቀም መታከም ይችላሉ። እንግዲህ የምናውቃቸው የ psychiatrical disorder ኦች በስነ ልቦና የሚታከማሉ። እንግዲህ የስነ ልቦና ሕክምና በደንብ specialize ሆኖ ማዕረግ ሲኖረው ወግ ሲይዝ ደግሞ psychotherapy እንለዋለን እና በዓለም ላይ ብዙ የ psychotherapy field ኦች ወይም አይነቶች አሉ። እኔ በዋነኝነት specialize ያደረግኩት በ positive እና በ transcultural psychotherapy እንዲሁም በቅርብ ጊዜ ደግሞ በ hypnotherapy specialize አድርጌያለሁ። ከዛም ባሻገር ደግሞ cognitive behavior therapy የምንለው therapy ም እንደዚሁ እንሰራለን።
በጣም ጥሩ። ይህንን ጉዳይ እንግዲህ አሁን ሌላ ጊዜ በደንብ በሰፊው እናወራበታለን። ጥሩ ጥሩ ነገሮች ይመስሉኛል። አሁን ወደ ዋናው ጉዳያችን እንምጣ። ኮቪድ-19 ወይም አዲሱ novel ኮሮና ቫይረስን በተመለከተ በዓለማችን ላይ እንግዲህ በጣም በከፍተኛ ደረጃ ወረርሽኙ ጨምሯል። ከመተላለፊያ መንገዶቹ መካከል አንዱ ንክኪ ነው። የንጽህናም ጉዳይ፣ ሌሎችም ነገሮች አሉና ይህንን እንግዲህ ለመከላከል ያው በጤና ባለሙያዎችም የሚመከር ምክር አለ፣ መንግስትም የሚወስዳቸው እርምጃዎች አሉ። እነዚህን ነገሮች በተመለከተ ነው እንግዲህ በዋናነት የምናወራውና ወደዚህ ስትመጣ፣ አሁን ካለህበት ቦታ ወደ ፋና በምትመጣበት ጊዜ ከታዘብከው ነገር እስቲ እንነሳና ተግባራዊ እየተደረጉ ነው እርምጃዎቹ ከሚለው ነገር ተነስተን ወደ ሌላው እንገባለን።
እንግዲህ ያው ለማየት እንደሞከርነው ጥናት ማድረግ ያስፈልጋል። ግን አሁን በጠየቀኝ መሰረት በእኔ እይታ ሙሉ ለሙሉ ተግባራዊ እየተደረጉ ነው ማለት በጣም ይከብዳል። ያው መንገድ ላይ ስታይ አሁንም አብሮ እንትን ማለቱ በሽታው ላይ ያለው ትኩረት አናሳ ይመስላል። ሰዎች ርቀታቸውን ጠብቀው እየተንቀሳቀሱ አይደለም። በአሁን ሰዓት የሚታየው ነገር ስለ በሽታውም አንዳንድ ጊዜ ፌዝ ጥሩ ነው። በእርግጥ ሰዎች ራሳቸውን ፌዝ ስልህ ማፌዝ ወይም መቀለድ፣ በሽታውን እንደ ቀልድ የማየት ሁኔታም አለ በአንዳንድ ቦታ። አንዳንድ ቦታ ደግሞ በሽታው በጣም አስፈሪ ስለሆነ የመጨነቅ ስሜትም ይታያል። እንግዲህ የተለያዩ ስሜቶች ናቸው እየተዘበራረቁ ያሉት እና እነዚህን ስሜቶች እንግዲህ ማየት ችለናል። እንግዲህ ኮሮና ኢትዮጵያ ውስጥ ታየ ከተባለበት ጀምሮ ግን ብዙ ነገሮችን አይተናል። ሁሉም አሉ፣ ስጋቱም አለ። ቶሎ ፈጠን ብሎ ወደ ለውጡ የመግባት ሁኔታም አንዳንድ ሰዎች ላይ ታያለ። ግን ያን ያህል አመርቂ ነው ብሎ መደምደም ይከብዳል።
ፌዝ ስትል ምን ትዝ አለኝ፣ ዛሬ ጠዋት ወደዚህ እንትን ስል ነበረ፣ ወደዚህ ስመጣ እያነበብኩኝ ነበርና ቪየትናም ውስጥ ኮሮና በርገር ተጀምሯል እና አንድ ካፌ ውስጥ ምንድን ነው ያለው ሼፉ፣ የሳይኮሎጂ ሙያም ጭምር አለኝ ነው ያለው እና ምናልባት በጣም በዓለም ላይ በጣም በዚህን ሰዓት አስፈሪ የተባለ ነገር እንደው ከኒውክሌርም ከምንም ነገር በላይ ኮሮና ሆኗል አለ። ስለዚህ ያንን ኮሮና በሚል ስም በምንበላበት ጊዜ ድል ያደረግነው አይነት ስሜት ይሰማናል፣ ከፍርሃት እንወጣለን የሚል አይነት ነገር ነው። ቪየትናም ግን ያው ወደ 13 14 አካባቢ ሰዎች ተይዞባት እነሱ ድነው ወጥተው ነበረ። ከውጭ የሚመጣ ግን ወደ 147 ሰው ተይዞባት እሷም እገዳ እየጣለች ነው እና ኮሮና በርገርም እንግዲህ እገዳ ሳይጣልበት ሳይዘጋ አይቀርም የሚልም ነገር እያነበብኩ ነበር የመጣሁት እና የ health Communication specialist ነህ። በተለይ ደግሞ outbreak ኦች ላይ ደግሞ እነዚህ ድንገት የሚከሰቱ ነገሮች ላይ ደግሞ ለረጅም ጊዜም እንደዚሁ አገልግልሃልና ምንድን ነው outbreaks በምንልበት ጊዜ ምንድን ነው? ወደ አማርኛችን ተርጉመውና በሚገባን ቋንቋ እስኪ ንገረን።
Outbreak ያው እንግሊዝኛ ቋንቋ ነው። ወረርሽኝ ብንለው በደንብ ይገልጽልናል ብዬ አስባለሁ። እንግዲህ ይሄ የመጀመሪያ ወረርሽኝ አይደለም። ምናልባት በጣም ከባድ እና የከፋ ወረርሽኝ ሊሆን ይችላል እንጂ ብዙ ጊዜ ሀገራችን የተለያዩ ወረርሽኝ ብቅ ብቅ ብለው ጥፍት ያሉ ወረርሽኞች አሉ። ግን ወረርሽኝ በምንገነዘብበት ወቅት ምንድነው ሁለት ነገሮች አብረው ይታያሉ። በወረርሽኝ ወቅት አንዱ ትልቁ የችግሩ ተጋላጭ መሆንና ከችግሩ ጋር ተያይዞ የሚነሳ የፍርሃት ወይም fear outrage የምንለው ነገር ነው። ሁለቱ አብረው እኩል ነው የሚሄዱት። ሙሉ ለሙሉ ፍርሃት ባይኖርም አደጋ አለው። ምክንያቱም ማህበረሰቡ ዝም ብሎ በቃ ተደላሎ ቢተኛና ችግሩ ግን እየገዘፈ በሄደ ቁጥር ህብረተሰቡን ማንቃትና በተወሰነ መልኩ ፍርሃትም እንዲኖርበት ማድረግ አስፈላጊ ነው። By the way ፍርሃት አንዱ የመከላከያ መንገድም ነው፣ mechanism ነው ብለን ነው የምናስበው። ግን ገደብ አልባ ፍርሃት ግን በጣም ከፍ እያለ የሚሄድ ፍርሃት ግን አላስፈላጊ አይደለም። አሁን እንግዲህ መንገድ ላይ የምናያቸው ነገሮች አንዳንዶቹ ላይ የምናየው ምንድነው የፍርሃት መጠኑ በጣም ዜሮ የሆነበት ሁኔታ አለ። በዚህን ሰዓት ጥንቃቄ ማድረግ ያስፈልጋል ነው የሚባለው። አንድ የታወቀ በ emergency communication በዚህ ከወረርሽኝ ጋር በተያያዘ ስትራቴጂ የነደፈ ሰው አለ። ፒተር ሳንድማን ይባላል። WHO ም በዚህ በጤና መስክ ላይ የሚሰሩ ሰዎችም በአሁን ሰዓት እየተጠቀሙበት ያለ ነው። አራት አይነት ስትራቴጂዎች አለ ብለው ነው የሚያምነው። ምንድን ነው እንግዲህ እነዚህን ሁለት ነገሮች እሳቤ ውስጥ በማስገባት ነው፣ ፍርሃት ወይም outrage ንና እንደገና ለችግሩ የመጋለጥ ስፋት በመመልከት። አንዳንድ ጊዜ ፍርሃት ላይ ይወጣና ችግሩ ባዶ የሚሆንበት ጊዜ አለ። በዚህን ጊዜ የምጠቀመው ስትራቴጂ ምንድነው ብሎ እሱ ይመክራል። Outrage management ወይም ፍርሃትን control የማድረግ ነገር ነው ይላል። ከዛ ውጭ ደግሞ አንዳንድ ጊዜ ምንድነው ፍርሃትም ዜሮ ይሆናል፣ የአደጋው መጋለጥም አናሳ የሚሆንበት ጊዜ አለ። በዚህን ሰዓት ዝም ብሎ መቀመጥ አያስፈልግም። በዚህን ሰዓትም የማስተማር ስራው መቀጠል አለበት ነው። ከዛ ውጭ አንዳንድ ጊዜ ምን ይሆናል? አደጋው ከፍተኛ የሆነና ፍርሃት ደግሞ ዜሮ ይሆናል። ለምሳሌ ይህንን ጥሩ ምሳሌ የማሳየ ምንድን ነው? አንድ ወፍ ከፊት ለፊት ብትቀመጥ ከኋላ እባብ ቢኖርባት እባቡ ሊበላት አፉን በሚከፍትበት ሰዓት እሷ ምንም ከኋላ ዞራ የምታየው ነገር የለም። ከኋላችን ያለው ነገር ልናይ አንችልም። ግን ለአደጋ ተጋልጣለች። ከተወሰነ ጊዜ በኋላ ትበላለች። ስለዚህ ምን ያስፈልጋል? ማንቃት ያስፈልጋል። በእንግሊዝኛ precautionary advocacy ወይም ማህበረሰቡን የመቀስቀስ ስራ በጣም ወሳኝነት አለው። ከዛ ውጪ አደጋውም በከፍተኛ ደረጃ አድጓል። እንደገና የህብረተሰቡም ስጋት በዛኑ መጠን የሚያድግበት ሰዓት አለ። አሁን የተከሰተው ማለት ነው። ያ ምንድነው emergency communication የምንለው approach ነው የምንከተለው። እና እንግዲህ እዚህ ጋር fear ኡንም እንደገና ችግሩንም አብሮ ለመቅረፍ ርብርብ መደረግ አለበት የሚል እምነት ነው ያለው። እና በተለይ ከሌሎቹ ስትራቴጂ ልዩ የሚያደርገው ምንድን ነው? ሁሉም የህብረተሰብ ክፍል በነቂስ ወጥቶ መከላከል መቻል አለበት የሚል ነው። Emergency communication ወይም ወረርሽኝ ልዩ የሚያደርገው ከሌሎቹ ምንድን ነው? በሌሎች ጉዳዮች ላይ የባህሪ ለውጥ ስራዎችን ልንሰራ እንችላለን። ግን በዚህን ሰዓት የምንጠብቀው የባህሪ ለውጥ ግን አፋጣኝ የሆነ የባህሪ ለውጥ ወይም immediately ቶሎ ወደ ለውጥ እንድንመጣ ነው። በዚህ ጉዳይ ላይ ብዙ ምርምር ያደረጉ ሰዎች ሶስት ምሰሶችን ያስቀምጣሉ በወረርሽኝ ወቅት። አንደኛ information እና engagement ነው። Information ማለት መረጃ እና መረጃውን ቶሎ እንዳገኘን ቶሎ ማህበረሰቡን engage ማድረግ። አሁን የተደረገው ኢትዮጵያ ውስጥ በጣም ደስ የሚል ስራ ነው። ከዛ በኋላ እንግዲህ መረጃ ከተገኘ በኋላ ከመረጃ በኋላ decision ነው፣ ወደ ውሳኔ መግባት ነው። ወደ ውሳኔ ተገብቶ ወደ action ለውጥ ወደ ማምጣት ስራ መሄድ ነው። ስለዚህ እነዚህን pillar ኦች ተከትለን ነው እንግዲህ አሁን የ emergency ስራው የሚሰራው። የተለያዩ ባለሙያዎች በጋራ መምጣት መቻል አለባቸው። የሕክምና ባለሙያዎች፣ ከዚህ ውጭ ደግሞ clan leaders፣ religious leaders፣ እነዚህ የሃይማኖት አባቶች በነቂስ integrated አድርገው ችግሩን መፍታት አለባቸው። በአጭሩ ስናስቀምጠው በረጅም ርቀት የምንፈልገውን የባህሪ ለውጥ በአጭር ጊዜ ውስጥ ማምጣት መቻል ያስፈልጋል የሚል እምነት ነው ያለው። አሁንም እየተደረገ ያለው ያ ነው። አሁን ትልቁ ችግር ምንድን ነው? ችግሩም የዛኑ ያህል ይሄዳል። እንደገና ደግሞ ፍርሃቱም እንደዛው ይሄዳል እና ሁለቱንም manage እያደረግን መሄድ አለብን። መረጃ ላይ ግን አንድ መናገር እፈልገው ነገር አለ። ከመረጃ ጋር በተያያዘ ምንድን ነው፣ በአሁኑ ሰዓት መረጃ ሁሉም ይፈልጋል። መንግስት መረጃ ይፈልጋል። የጤና ባለሙያ መረጃ ይፈልጋል። ሚዲያው መረጃ ይፈልጋል።
በተለይ ወረርሽኝ ሲነሳ መረጃ ትኩረት የሚሰጠው ሁኔታ ነው እና ስለዚህ የተበጣጠሱ መረጃዎች በተሰራጩ ቁጥር ግን ህብረተሰቡ ወደ ጭንቀት ነው እየጨመሩት የሚሄደው፣ በሽታውን ከመከላከል ይልቅ ወደ ሌላ ነገር እንድንሄድ ነው የሚያደርገን። ስለዚህ ትልቁና ቶሎ አፋጣኝ የሆነ እርምጃ መወሰድ አለበት። መረጃችንን አንድና አንድ ማድረግ ያስፈልጋል። ለዚህ ደግሞ ህብረተሰቡ መረባረብ መቻል አለበት። በአሁን ሰዓት የተለያዩ ድረገጾች ብትገባ የተለያዩ መረጃዎችን ልታገኝ ትችላለህ። እነሱ ውዥንብር ስለሚፈጥሩ ትክክለኛውን ነገር ማግኘት አይቻልም። ወደ ተሳሳተ አቅጣጫም ሊያመሩ የሚችሉ መረጃዎች ሊገኙ ይችላሉና መረጃ በጣም ጥንቃቄ ማድረግ አለብን ብዬ አስባለሁ። መንግስትም ይህን የ surveillance ስራ በተደራጀ መልኩ እየሰራ ነው ያለው። በዚህ ሰዓት ደግሞ ትልቁ ሌላው ነገር ከመረጃ ጋር ተያይዞ rumor ነው። Rumor ይሄ ምንድን ነው? አሉባልታ ነው በአማርኛ ሲተረጎማል። ያልተረጋገጠላቸው፣ ምንጫቸው ያልተረጋገጡ ነገሮች በጣም ይለቀቃሉ። እነሱን ከመቼውም ጊዜ በላይ ማድመጥ ያስፈልጋል። ከማድመጥም ባሻገር intervention ያስፈልጋል። ህብረተሰቡን consistently ቶሎ ቶሎ communicate መደረግ አለበት። ሚዲያው ከመቼውም ጊዜ በላይ ሰፊ የሆነ ሽፋን በመስጠት የህብረተሰቡን ስሜት ቆንጥጦ መያዝ መቻል አለበት የሚል እምነት ነው ያለው። እንግዲህ ከለውጥ ጋር ተያይዞ አሁን ያለው ትልቁ ነገር ምንድን ነው? የአሁኑ ለውጥ ወደ ውስጥ ከዚህ ሁለት አይነት mind አለን። ለውጥ የሚካሄደው ውስጥ የሆነው subconscious mind ኣችን ውስጥ ነው እና conscious mind ላይ ይሄ rational የሆነው፣ logical የሆነው፣ ማመዛዘን የሚችለው የ mind ክፍላችን ውስጥ አልፎ ወደ ውስጥ መግባት መቻል አለበት እና ለውጥ ምንድነው ወደ ውስጥ ገብቶ መለወጥ ሲችል ነው። እንግዲህ እንዳንለወጥ የሚያደርጉን ደግሞ በርካታ ተግዳሮቶች አሉ። ለዚህ ነው ለውጥ አልጋ ባልጋ አይደለም፣ ሁልጊዜ እንደፈለግነው አይመጣም የምንለውም ለዛ ነው።
እንመጣበታለን። በተለይ ደግሞ ለምንድን ነው የማንለወጠው ወደሚለው ነገር ማለት ነው። አሁን practical የሆኑትን ነገሮች አሁን በምድራችን ምንድን ነው እየተከናወነ ያለው የሚለውን ነገር በምንመለከትበት ጊዜ፣ የእኛንም ሀገር ጨምሮ ሌሎችም ሀገሮች ላይ በምንሄድበት ጊዜ ያው የምናገኛቸው መረጃዎች አሉ። አንድ ባለሙያ ሲናገሩ የሰማሁት ምንድን ነው፣ በጣሊያንና በደቡብ ኮሪያ መካከል የነበራቸው ቅድመ ዝግጅት የአንድ ሳምንት ልዩነት እንደነበረው ነው ሲናገሩ ያሰማሁት። እና ለምሳሌ ደቡብ ኮሪያ ከአንድ ሳምንት ቀደም ብላ፣ ጣሊያን እርምጃዎቹን መውሰድ ከጀመረችበት ከአንድ ሳምንት ቀደም ብላ እርምጃዎችን መውሰድ ጀምራ ነበር። ለምሳሌ ትምህርት ቤቶችን መዝጋት፣ ስራዎችን መዝጋት፣ ህዝብ እንዳይንቀሳቀስ መከልከል፣ ሌሎችንም እነዚህ ቅድም አንተ ስታነሳቸው የነበሩ ትምህርቶችን መስጠት ማለት ነው። ደቡብ ኮሪያ ያንን እርምጃ በምትወስድበት ጊዜ ውስጥ ደግሞ አውሮፓ ውስጥ በተለይ ጣሊያን፣ ስፔን ምናምን አካባቢ ደግሞ ትልቅ መዘናጋት ነበረ። እንዲያውም እስከ 40 ሺና 50 ሺህ ሰው የሚይዙ ስቴዲየሞች ውስጥ ሁሉ ሳይቀር ጨዋታዎች ይደረጉ ነበር። ከዛ በኋላ ነው እንግዲህ ጣሊያን ወደ 60 ሚሊዮን የሚጠጋ ህዝቧን lockdown አድርጋ እንዳይንቀሳቀስ አድርጋ የገታቸው። ነገር ግን አሁን በምናየው ደረጃ ህመሙ ወይም ችግሩ ተነስቶባታል ከምትባለዋም ጣሊያን ማነች ቻይና የበለጠ ነው ከፍተኛ ጉዳት እየደረሰባት ያለውና እነዚህን እርምጃዎች ፈጥኖ የመውሰድና ያለመውሰድ ጉዳይ ትልቅ ዋጋ እንደሚያስከፍል ነው መረጃዎች የሚናገሩ። ጣሊያናውያንም እዛ የሚገኙ ኢትዮጵያውያንም ጭምር እኛም እዚህ እየደወልንላቸው በዚህ በፕሮግራማችንም በሬዲዮም በቴሌቪዥን በሁሉም እባካችሁ አትዘናጉ፣ የምናየው ነገር በጣም መዘናጋት ነው አይነት ነገር የሚል ነገር ያመጡ ነበረ፣ ማለት ይነግሩን ነበረ። እኛ ሀገር ህመሙ ከመከሰቱ በፊት እንግዲህ የሚደረጉ ጥንቃቄዎች ነበሩ። በሚዲያም በምንም የሚወራ ነገር ነበረ። በጣም ሩቅ ነበረ መስሎ ይሰማን የነበረው ነገር ግን ልክ ህመሙ ተከስቷል ተብሎ በጤና ሚኒስቴር በኩል ይፋ በሚደረግበት ጊዜ ሁላችንም ጋር ማለት ይቻላል ትልቅ panic፣ ትልቅ የሆነ መረበሽ ነበረ ታይቶ የነበረውና አንዳንድ ጊዜ ሊወሰዱ የማይችሉ አይነት እርምጃዎች ሁሉ ሲወሰዱ እናያለን። ከዛ በኋላ ደግሞ አሁን ተለማመድ ነው መሰለኝ፣ ቅድምም እዚህ video wall ኡም ላይ ያየን ነበርና ታክሲ ተራም ሌላ ቦታም እንደዚህ social distance ራሱ ጠብቆ የተባለው ነገር እንደገና ተዛዘሉ፣ ተቃቀፉ የተባለ አይነት ነገር ነው የሚመስለውና በአንድ ጊዜ ከዛ ወደዚህ ከዚህ ወደዛ የመሄድ አይነት ነገር አለና ይሄንን ከ communication principle አኳያ እስኪ እንዴት ነው የምንገልጸው?
ይሄንን ከ communication principle ብቻ ሳይሆን ከባህሪ ለውጥ አንጻር ነው ማየት ያለብን ብዬ የማስበው። ምክንያቱም ይሄ አንዱ የለውጥ ሂደት ነው። የመጀመሪያው የለውጥ እርካብ የምንለው መረጃ መስጠት ነው ለማህበረሰቡ። መረጃ በሚሰጥበት ሰዓት እንግዲህ ለውጥ step አለው። አልጋ ባልጋ አይደለም፣ በአንድ ቀን አይከሰትም ብያለሁ። የመጀመሪያው የምንለው ይሄ pre-contemplation stage ውስጥ ህብረተሰብ ሊገባ ይችላል ወይ ማጉረምረም እና ሌሎች issue ዎች አሉኝ why ወደሚል አቅጣጫ ሊገባ ይችላል እና ከዛ step ግን መረጃው በጣም እየተደጋገመ በሚሄድበት ሰዓት የሰው ልጅ በአይምሮ ወደ ምን ይሻገራል? Contemplate የማሰብ ጉዳዩም ሰዎችም እያወሩ ነው። ይሄ ነገር በጣም እየተወያዩበት ነው። ምናልባትም እኔ ጋርም ሊደርስ ይችላል።
አስደንጋጭ ነው፣ ጣሊያንም ሁሉም ሀገር ዓለምም እንግዲህ አሁን እየተሰቃየ ነው ወደሚል ወደ precontemplation፣ ወደ ማብሰልሰል ይገባል እና ከዚህ stage በኋላ ወደ preparation ነው የሚገባው። Preparation ማለት ዝግጅት ማለት ነው። ምን ማድረግ አለብኝ፣ ምን መከተል አለብኝ፣ እስኪ ምን አይነት ክህሎቶች ማዳበር አለብኝ በሽታውን ለመከላከል ወደሚል ይሄድና የመጀመሪያው እንግዲህ በለውጥ ሳይንስ ላይ action የምንለው ወደ ድርጊት ያ ሰዎች ሲገቡ ነው። ከድርጊት በኋላ ያንን ነገር አጠናክረው እንዲቀጥሉ ወይም maintenance ወደምንለው stage ውስጥ ይገባል። ነገር ግን በለውጥ ሂደት ውስጥ ትልቁ ችግር ምንድን ነው? Relapse ወይም setback ወይም ወደኋላ የመመለስ ነገሮች የተለመዱ ናቸው። ቅድም እንዳልኩ ከመጀመሪያው ደረጃ ወደኋላ መመለስ ሊኖር ይችላል። ላይ maintenance ደረጃ ወይም የተፈለገውን ባህሪ ጀምረን ማስቀጠል ከጀመርን በኋላ ዥው ብለን ወደኋላ የምንመለስበት ሁኔታ ይሆናል። ለዚህ እንግዲህ ትልቁ ነገር ምንድን ነው? ለውጦች ከተከሰቱ በኋላ እነዚህን ለውጦች ለማስቀጠል የሚያስችሉ በእንግሊዝኛው relapse management ቴክኒኮችን መጠቀም ግድ ይላል። አሁን በ psychotherapy ም room ውስጥ ሰዎች ሲመጡ እነዚህ አይነት ነገሮች ይከሰታሉ። በህብረተሰብ ደረጃ ይሄንን ነገር ማየት ይቻላል እና ወደ ኋላ መመለሱ ይሄ ነው። መንቦጫረቅ ባህሪ በአንድ ጊዜ አይለወጥም። መንቦጫረቅ ነገሮች አሉ። እነዚህ ደግሞ ብዙ ምክንያቶች አሉ። Like አንደኛው personal factor ነው የሚሆነው፣ ሌላው social factor የምንለው በኋላ እንመጣበታለን። Enabling factor ኦችም አሉ እና እንደዚህ አይነት ነገሮች የተለመዱ ናቸው በባህሪ ደረጃ። ግን እነዚህን ለመቅረፍ ግን ሁሉም መተባበር አለበት ያልነው ያ ነው። ሚዲያው ያለማቋረጥ የተጠኑና የተፈተሹ አሰራሮችንና መልእክቶችን እየቀረጸ ከአጋር ድርጅቶችና ከተለያዩ ባለድርሻ አካሎች ጋር በመሆን መሰራት መቻል አለበት። ወረርሽኝ ላይ የምትሰራው ስራ አልፎ አልፎ ጠብ ጠብ የምታደርገው አይነት ስራ አይደለም። ምክንያቱም ወረርሽኝ ስለሆነ በቃ ይሄ እንትኑ frequency ው ራሱ consistent ነው። አንድ ጀምረ የምትቀጥለው ነው። በቃ ያለማቋረጥ ወይም hammer በእንግሊዝኛ hit እያደረግን የምንሄደው ያለማቋረጥ መልእክቶችን እያስተላለፍን ሁሉንም መድረስ መቻል አለብን። በተቻለ መጠን ሰዎች እንዳይሰለቹ፣ በተለይ እንግዲህ አሁን ሲደጋገም አንዱ ትልቁ ችግር ምንድን ነው? Audience fatigue የሚባል አለ በ behavior science። Audience fatigue እንዳይፈጠር ምን መደረግ አለበት ይባላል። Like የሰዎችን ስሜት ሊይዝ የሚችል፣ ተለዋዋጭ የሆነ፣ ስሜትን ቆንጥጦ ሊይዝ የሚችል፣ አንደኛ አሁን የሚለቀቁት መልእክቶች ለአእምሮም ለልብም የሚሆኑ መልእክቶች መሆን መቻል አለባቸው። ቢልቦርድ ስንሰቅል እነዚህ ቢልቦርዶች አንድ ጊዜ አይተነው እንደዚህ መለስ ብለን እንደገና ቆንጥጠው ሊይዙን የሚችሉ አይነት ቢልቦርዶች ናቸው። የሰውን ስሜት ሊይዙ የሚችሉ እሱ አለን። ይሄንን ለማምጣት ደግሞ integrated የሆነ knowledge ወይም የተቀናጀ እውቀት አብሮ መምጣት አለበት። በዚህ ወቅት ሁሉም profession ትልቅ አስተዋጽኦ ያደርጋል የሚል እምነት ነው ያለው። Philosopher ኡ፣ painter ኡ፣ የሰዓሊው፣ graphic designer ባለሙያው፣ የሙዚቃ ባለሙያው፣ ጋዜጠኛው፣ psychologist ኡ፣ philosopher ኡ፣ anthropologist ኡ ሁሉም መምጣት አለባቸው። ምክንያቱም የሰው ልጅ የእነዚህ ሁላ ውጤት ነው። እኔን ብታይ አንተን ባይ የእነዚህ ነገሮች ሁሉ አሻራ አለብን። ስለዚህ ምንድነው ለውጥም ስናመጣ እነዚህ መሰረታዊ የምንላቸውን አሻራዎች ማወቅ ያስፈልጋል እና በነዛ መልኩ ነው መሄድ ያለብን። ለአንተ የምነግርህ መልእክት የሚመች መልእክት ለእኔ ላይመቸኝ ይችላል። ገብቶሃል? ለምሳሌ አንተ ምርጫ ቴሌቪዥን ሊሆን ይችላል፣ የሌላው ምርጫ ሬዲዮ ሊሆን ይችላል፣ የሌላው ምርጫ ብሮሸር ሊሆን ይችላል፣ የሌላው ምርጫ ደግሞ community level ሊሆን ይችላል። ስለዚህ ምንድነው grassroot level ላይ ያለው ነገር ምንድን ነው የሚለውን ነገር በሌሎች intervention ም የተፈተሹ ነገሮች ስላሉ really social norm ውስጥ ያለው ነገር ምንድን ነው፣ ማህበረሰቡን እንዲቀየር እንዳይቀየር የሚያደርገው ልክ እንደ ማርሽ እንድንቀይር የሚያደርገን ኮምፓስ ነገር አለ፣ እንደ ራዳር የሚመሩ ነገሮች አሉ። ማህበረሰቡን ጠለቅ ብሎ ከዛ ጋራ ሊገናኙ የሚችሉ ነገሮችን መቅረጽ ከምንም በላይ ለውጥ ማምጣት ያስፈልጋል። እንግዲህ intervention ኑ ሶስት አይነት ሊሆን ይችላል። ያው አንደኛ individual ላይ ታተኩራለህ፣ ማህበረሰብ ታተኩራለህ፣ community level ታተኩራለህ እና approach ኦችም science based ነው መሆን ያለባቸው። እና ለምሳሌ አንዳንድ ጊዜ strategize መደረግ አለበት። Strategize ወይም በስልት ካልተነደፈ ነጮቹ እንደሚሉት ወይም የዚህ የ behavior science ባለሙያዎች እንደሚናገሩት ጨለማ ውስጥ እንደመተኮስ ነው። ስለዚህ segment strategized ሆኖ ወይ ስልታዊ በሆነ አካሄድ እየሄደ ነው። ያንን አጠናክሮ መቀጠል relapse ኡ ወደኋላ የመመለስ ነገሩ እንዳይኖር ያግዛል።
በ communication ወይም በዚህ በተግባቦት በተለይ ደግሞ የጤና communication፣ health communication የሚባለውን ስናየው ቀድሞ ይሄ information education and communication IEC ነበረ። በኋላ BCC behavioral change communication የሚባል ነገር መጣ። በተለይ HIV በጣም እየተስፋፋ በነበረበት ዘመን የጸባይ ለውጥ፣ የባህሪ ለውጥ እንደዚህ እንደዚህ አምጡ የሚሉ ነገሮችን በተደጋጋሚ ጊዜ እንሰማ ነበር እና እነዚህ ለውጦች ናቸው እንግዲህ አሁንም የሚያስፈልጉት። አሁን መረጃው እኛ ለምሳሌ እንደ ሚዲያ ለማጣራት የምንሞክራቸው ወይም ደግሞ የምናጣራባቸው መንገዶች አሉ። ሰዎች ስለ ኮቪድ-19 ስለ ኮሮና ቫይረስ ሰምተዋል ወይ አልሰሙም ወይ የሚለውን ማለት ነው። ለምሳሌ ፋና በክልል ወደ 11 ኤፍኤሞች አሉት። ብሔራዊ ስርጭትም እንደዚሁ አለው። ወደ ሰባት ቋንቋዎችንም ነው የሚያሰራጨው እና በእነዚህ ቋንቋዎች ሁሉ ይሄ መረጃ ምን ያህል ተዳርሷል የሚለውን ነገር ስንመለከት የመረጃ ችግር ብዙም እንደሌለ እንትኑ አለን። የሰበሰብናቸው ነገሮች ይህንን ያሳዩናል። እንደ ሁሉም ሰው ሊያገኝ የሚገባውን ያህል መረጃ አግኝቷል ተብሎ ባይደመደምም ማለት ነው። ነገር ግን በከተማ በተለይ እንደ አዲስ አበባ ያሉ ትልልቅ ከተሞችም ላይ ብዙ የተማሩ ሰዎች አሉበት የሚባል፣ የኢኮኖሚ የፖለቲካ center ነው የሚባል ከተማ ላይ ነው ያለ ነው እና እንደዚህ አይነት ከተማ ላይ ያው መረጃ የለም ማለት ያስቸግራል። በጣም ብዙ ሬዲዮ አለ፣ ብዙ ቴሌቪዥን አለ፣ ብዙ መጽሔቶችም ምኖችም ይመጣሉ። በብዙ መንገድም ደግሞ የምታገኛቸው መረጃዎች አሉ። ያገኛቸውን መረጃዎች ግን ወደ ህይወትህ ቀይረህ ለአንተም ለህብረተሰቡም ለቤተሰብህም መጠቀም ላይ ግን አሁንም ችግሮች አሉ። ለምሳሌ አንድ ነገር ላንሳ። ከጤና ሚኒስቴር የወጡ መረጃዎች አሉ። የመጀመሪያው ነገር እዚህም ጋር እንደምናየው social distance ወይም ርቀትን መጠበቅ የሚለው አሁን እኔ እናንተም ልክ እንደተራራቅነው ማለት ነው። ንክኪን እንግዲህ ላለመፈጸም ሰላምታችንንም እንደዚህ እየቀየርን ያለ ነውና ይሄ physical distance የምንለውን ማለት ነው። መታጠብን፣ ከዛ በኋላ ደግሞ እንደ አልኮል፣ ሳኒታይዘር የመሳሰሉትን ነገሮች የመጠቀምን በደረጃ ተቀምጦልናል። ብዙ ቦታ ላይ ግን ስትሄድ ተገልብጧል። ሳኒታይዘር ወይም አልኮል ልክ ክትባት ወይም መድኃኒት ነው ይመስል የነበረውና ትላንትና እንኳን እኛም ሄደን የቀረጽነው አንድ ቪዲዮ ነበርና አልኮልና ሳኒታይዘር ለማግኘት እጅግ በጣም ሲበዛ ከፍተኛ የተደራረበ ሰልፍ ነበረ። በጎ ፈቃደኞቹ እንኳን አራርቀው ሲያሰልፏቸው እንኳን no እያሉ እርስ በርስ እየተጠጋጉ ወደዛ ነበር የሄዱ የነበረውና ይሄ ለውጥ አለመምጣቱን ነው የሚያሳየው። ስለዚህ የተነገረበት መንገድ ሐኪሞቹም ወይም ሚዲያ ሰዎችም ወይም ሌላው የተናገረበት መንገድ ነው ትክክል ያልሆነው ወይስ ምንድን ነው? ለውጡ ያልመጣበት core ምክንያቱ ምንድን ነው ተብሎ ይታሰባል? እንዲመጣስ ደግሞ ምንድን ነው መደረግ ያለበት?
በጣም ጥሩ ጥያቄ ነው የተነሳው ጥያቄ። በተለይ ለውጥን በተመለከተ ሶስት መሰረታዊ ነገሮች አሉ። ከነዚህ መሰረታዊ ነገሮች ደግሞ ሶስት መሰረታዊ እንቅፋቶች አሉ። እነሱን ብናነሳ ግልጽ ይሆናል ብዬ ነው የማስበው። ለምሳሌ ከመጀመሪያ አንተ ካነሳሁ ብናነሳ awareness ወይም ግንዛቤው ከፍተኛ የሆነና ሰዎች በሚፈለገው መጠን ግን ያንን ነገር ሲተገብሩት አይታዩም። አንዳንድ ቦታ ላይ ደግሞ የመረጃ እጥረት ሊኖር ይችላል። ግን ወደዚህ ወደሚፈለገው አቅጣጫ ግን እንዲገቡ ለማድረግ መሰረታዊ የሆኑ ቁልፍ እንቅፋቶች የሚባሉት አንደኛው የመጀመሪያው personal factor ነው። Personal factor ማለት ምን ያካትታል? Knowledge ነው። እውቀትን ያካትታል። እድሜ፣ ጾታ፣ እንደገና ደግሞ ለነገሮች ያለን ግንዛቤ ገባ፣ ስለ በሽታው ያለን ግንዛቤ፣ እነዚህ ነገሮች ግላዊ የሆኑ ተብለው ይታሰራሉ። ምክንያቱም እኔ አሁን እዚህ ቁጭ ብዬ ስታየኝ እኔ የብዙ ነገሮች ውጤት ነኝ። አንተን ሳይክ የብዙ ነገሮች ውጤት ነህ። ከልጅነት ጀምሮ ከአሳዳጊዎች ሞዴል ካረካቸው ሰዎች ጀምሮ ሲወርድ ሲዋረድ የተቀባበልካቸው ይዛሃቸው የመጣቸው ነገሮችን ነው አሁን የምታሳየኝ። እና ሁላችንም ላይ የራሳችን የሆነ ከሌሎቹ ጋር share የማናረጋቸው የራሳችን የሆኑ ማንነቶች አሉ። ስለዚህ እነዛ ማንነቶች አንድ እንቅፋት ነው። ሁለተኛው social factor ነው። Social factor ስንል ማህበራዊ እንቅፋቶች አሉ። ለምሳሌ መረጃ ሲነገር እኔና አንተ መረጃ ከምንነገር ይልቅ በአሁን ሰዓት ለምሳሌ community ውን ለማሳመን የሃይማኖት አባት ወይም የንስሐ አባት የሚባለው ቢናገሩት የበለጠ ትልቅ ለውጥ ሊመጣ ይችላል። ተግባባን። ከዛ ውጭ ደግሞ enabling environment የምንለው ነው። Enabling environment የምንለው ምንድን ነው? አንድን ነገር ለውጥ ለማምጣት ስትራቴጂ፣ ፖሊሲ፣ እንደገና ደግሞ ይሄ access service ኡን ማግኘት በትክክል እነዚህ ነገሮች ለውጥ contribute ያደርጋሉ። ስለዚህ ለውጥ ለማምጣት የግለሰብ ላይ ብቻ ስለሰራ፣ አንድ ሰው ላይ ብቻ ስለተሰራ ለውጥ አይመጣም። ግለሰብ ላይ የሚሰራው ስራ ትልቅ ቦታ አለው። ከዛም ባሻገር የማህበራዊ ጉዳዮች ላይና ይሄ አካባቢያዊ የሆኑ ጉዳዮች ላይ መስራት ለውጥ መምጣት ይችላል። የነዚህ የሶስቱ ውህደት ነው ለውጥ ብለን የምናየው በ health ኡ ላይ። አሁን በሌላ መንገድ ይህንን ስናየው ምን ይመስላል መሰለ? የግለሰብ ባህሪን ለመቀየር፣ የግለሰብ ላይ ያሉ ለውጦችን ለማድረግ የምናደርገው ሂደት behavior change ወይም የባህሪ ለውጥ የምንለው ነው። ይሄ ደግሞ የራሱ intervention አለው። ምን አይነት intervention አለው? Psychological intervention ይፈልጋል። ምክንያቱም የሰዎችን አመለካከት ከነበራቸው አመለካከት ወደሚፈለገው አመለካከት ማምጣት ያስፈልጋል። ለዘመናት አብረው የቆዩትን ነገር ለማምጣት systematic፣ ስልታዊ በሆነ አካሄድ ማምጣት ያስፈልጋል። ለምሳሌ እኔ እናንተ አሁን በጣም የምትወደውን ሰው በአሁኑ ሰዓት አሁን የ social ርቀቱ ተጠብቋል። ተሳስተን እኮ ሄደን ልንስም እንፈልጋለን። እንደዚህ ስንል ምንድነው ላያረካ ይችላል። ያለ ምንድነው አሁን ያረካንበት ብትል ለረጅም ጊዜ ስንከተለው የነበረው ውስጣችን በተለይ subconscious mind ኣችን ውስጥ ተቀብሮ ያለው ክህሎት እንደዚህ በቀላሉ አይቀረፍም። ግን በሂደት ግን ይቀረፋል። ምን ይፈልጋል? ቁርጠኝነት ይፈልጋል። ይሄንን ለውጥ ለማምጣት ደግሞ በምን መደገፍ አለበት? በ social factor መደገፍ አለበት። እኔ ከምነግርህ ይልቅ አንተ በአንድ ጊዜ ሲነግሩ የምትሰማቸው የህብረተሰብ ክፍሎች አሉ። ስለዚህ አሁን ወጣቶች ለምሳሌ አባትና እናት ከሚነግራቸው ይልቅ peer pressure ወይም የአቻ ግፊት ቢነግራቸው ጓደኞቻቸው የሚነግሯቸውን ሊሰሙ ይችላሉ፣ ደግሞም ይሰማሉ። ስለዚህ social factor ኡን መጠቀም ግድ ይላል። ማህበረሰብ ውስጥ ያሉ ቁልፍ አንጡራ ሀብቶች ለለውጥ ሊያግዙ የሚችሉ ነገሮችን አሁንም በደንብ መጠቀም አለብን። እጠቅሰዋለሁ። የሃይማኖት አባቶች፣ የ clan leaders የሚባሉት የጎሳ መሪዎች ሊኖሩ ይችላሉ። እነዚህ traditional healers የሚባሉ ማህበረሰብ ውስጥ ታች ተደማጭነት ያላቸው ወሳኝ ሰዎችን መጠቀም ግድ ይላል። ስለዚህ ማህበረሰቡን ግንዛቤ ውስጥ መግባት አለብን። ከዛ ውጭ እነዚህ ሁለቱ ነገሮች ማለት individual ግለሰብ ላይ የሚሰሩ ስራዎች ስለተሰሩ ወይም ማህበረሰብ ላይ የተሰሩ ስራዎች ብቻ ስለተሰሩ ለውጡ አልጋ ባልጋ ይሆናል ማለት አይደለም። እነዚህ ለውጦች ደግሞ በአካባቢያዊ ሁኔታዎች መደገፍ አለባቸው። ምን ማለት ነው? በስትራቴጂ ፖሊሲ አለን። እኛ አሁን ኢትዮጵያ ውስጥ የፖሊሲ የስትራቴጂ ችግር የለብንም።
የለብንም። እውነት ነው።
ግን ምንድነው አሁን ከኮሮና ጋር ተያይዞ የሚመጡ አሁን መንግስት አሁን እየወሰደ ያለው እርምጃ ትልቅ እርምጃ ነው። ስለዚህ የነዚህ የሶስቱ አብሮ መዋሃድና ያለማቋረጥ በተለይ በተከታታይ ሁኔታ የመሰራት ሁኔታ በአንጻሩ ነው የምልህ ዘላቂ ለውጥ ማምጣት ይቻላል። ገብቷል። ስለዚህ አሁን ደግሞ በሌላ መንገድ ደግሞ ስታየው ምንድነው የባህሪ ለውጥ ስራ፣ የ advocacy ስራ ወይም የውሳኔ ሰጪ አካላቶች ርብርብ፣ ከዛም ባሻገር በ community level በማህበረሰብ ደረጃ የሚደረግ ንቅናቄ ወሳኝነት አለው ማለት ነው። ቅድም ስጀምር ለምሳሌ መጀመሪያ IEC ነበር ብለኛል። Information education communication የሚባለው የለውጥ ሂደት ነው። እንግዲህ ይሄ የባህሪ ሳይንስ በጣም dynamic ነው። ልክ እንደ ጉዳዩ dynamic ነው። እየተቀያየረ እየተቀያየረ መጥቶ አሁን የደረሰበት ደረጃ አለ። ረጅም ጊዜ IEC ነበር። ከዛ BCC behavior change communication ሆነ። ከዛ በኋላ ነው ተቀይሯል መጥቷል። ወደ ምን መጥቷል መሰለህ? አሁን እሷን ልጨምርልህ። Social and behavior change communication SBCC ይሆናል። ምን ማለት ነው? አሁን እዚህ የነገርኩህን ነገሮች እንደ ስትራቴጂ ይጠቀማል። ትልቁ ነገር ግን በእነዚህ የባህሪ ስራዎች ስንሰራ መገመት የለበትም። መረጃን መሰረት ያደረገ አሰራር ነው። ብዙ ጊዜ training ሰጥተናል፣ በሁሉም ክልል ማለት ይቻላል። መረጃን መሰረት ያደረገ አካሄድ መሆን መቻል አለበት። Evidence based information። ሌላ ደግሞ scientific መሆን አለበት። የምንጠቀመው ሞዴል ወሳኝ መሆን አለበት። እንግዲህ አሁን SBCC ላይ socio ecological model፣ ከዛ ውጭ አሁን socio ecological model የምንለው ይሄ አዲሱ የ social ና የ behavior change communication strategy ይዞ የመጣው ወይም approach ይዞ የመጣው ትልቁ ነገር ምንድን ነው? ለውጥ ለማምጣት grassroot level ላይ መሰራት መቻል አለባቸው ነው። ለምሳሌ አንድን community influence የሚያደርገው ይታወቃል። ይሄ by the way ለጤና ብቻ ሳይሆን ለማንኛውም የማህበረሰብ ስራ የሚያገለግል ነው። Target የምናደርገውን audience influence የሚያደርገው ሌላ አካል አለ። ለምሳሌ household person የምንለው influence ይደረጋል በ community፣ በ household directly፣ በቤተሰብ፣ በወንድም፣ በሌላ ምን ተጽዕኖ ይፈጥራል። ከዛ ውጭ ደግሞ ያ ደግሞ በ community ው clan leaders አሁን ያልኩት ተጽዕኖ ይፈጥራል። መንግስትም ደግሞ indirectly support አለው፣ ተጽዕኖ መፍጠር ይቻላል። የነዚህን የተጽዕኖ መፍጠር ለለውጥም ትልቅ ቦታ አለው ተብሎ ነው የሚታሰበው scientifically ነው። ከዛ ውጭ ግን cross cutting factor የምንላቸው አሉ።
ቅድምም ለመጥቀስ እንደሞከርነው መረጃ ለምሳሌ information፣ knowledge የ personal factor ነው። ሰዎች አሁን የሚያገኙ መረጃ ምን አይነት መረጃ ነው? አሁን prefer ያደረጉት የመረጃ ምንጭ ምንድን ነው የሚለውንም አሁን ከላይ ከላይ ብቻ ሳይሆን community level ታች ድረስ ወርደን ማየት ያስፈልጋል። ከዛ ውጭ ደግሞ social norm፣ ምን አይነት norm ነው ያላቸው? ምንድን ነው what's norm? በተለይ ማህበረሰቡ የራሱ የኔ የሚለው ህግጋት አለው። ስለዚህ የራሱ culture ትልቅ ቦታ አለው። Culture ን አንዳንድ ጊዜ breach አታደርገውም በቀላሉ እና ያንን ማወቅ፣ ያንን የ culture ወይም የባህል አካሄድን መከተል ተገቢ ነው። ለረጅም ጊዜም የሰራ ነው፣ አሁንም ይሰራል። ከዛ ውጭ ይሄ skill ኦችን ማወቅ፣ አሁን ለምሳሌ የምንነግራቸውን ነገር በትክክል ይሰራል፣ በትክክል ይተገበራል። ርቀት የማናየው ለምንድን ነው? ለምሳሌ አሁን እኔ እየፈራሁ ያለሁት ትላልቆች እንዲህ እናደርጋለን፣ ቸልተኛ ልንሆን እንችላለን። ግን ከኛ አብራክ የወጡትን ልጆች ሌሎችንም እየጎዳን እንደሆነ ማሰብ አለብን። ትልቁ ግን knowledge ግን ከምንም በላይ አርነት ያወጣል። ለምን ብትለይ ለምሳሌ የኔና አንተ ርቀት አሁን እየተቆጠረ ያለው social distancing negatively ነው interpret እየተደረገ፣ ነገር ግን ምናልባት social distancing ወይም በአማርኛ አካላዊ ርቀት ብንለው ጥሩ ነው። በሽታው በትንፋሽ ስለሚተላለፍ አካላዊ ርቀታችንን ስንጠብቅ እንከላከላለን። ከመቼውም በላይ ሰዎች የተዋደዱበት ጊዜ አሁን ነው ብዬ አስባለሁ፣ በአካላዊ ርቀት። ምክንያቱም እኔ ለአንተ ከአንተ ጋር ያለኝን አካላዊ ርቀት አሁን ሳስብ ለአንተ እያሰብኩ ነው። ያን የምወደው መታቀፍ፣ ያን የምወደው መጨባበጥ፣ በመጨባበጥ ወይም በመተቃቀፍ የማገኘውን ደስታ ውስጤ እያረኩ ለአንተ እየተጠነቀቅኩ ነው። ከአንተ ጀርባ ያሉትን እየተጠነቀቅኩ ነው። አንተም ከኔ ጀርባ ያሉትን እየተጠነቀቅክ ነው። ከዛ ከኛ ጀርባ ቤተሰብ አለ፣ ከቤተሰብ ጀርባ ሀገር አለ፣ ከሀገር ጀርባ ዓለም አለ። Imagine አሁን ኮሮና ቫይረስ ዝም ብዬ እንደ behavior ባለሙያ ሆኜ ሳየው ምንድን ነው? System ላይ ነው። የበሽታው ማካሄድ system ላይ ነው። የሰው ልጅ የአኗኗር ስልት ወይም system የምንለዋል። የበሽታውን ስርጭት በ WHO የተላለፈውን ቪዲዮ ብታየው የሚገርም ሁኔታ ነው፣ እንዴት እያደረገ የሚሰራጭበት መንገድ ማለት ነው። አሁንም ያንን system ማስራብ ነው ስትራቴጂው። ያንን ካላደረገን ግን እንዳለ ሊወርሰን ይችላል። ስለዚህ በባህሪ ላይ የሚነገረው ነገር ምንድን ነው? ትክክለኛው ነገር የሚነገረው ነገር ማድመጥ ያስፈልጋል። ችላ የምንለው ነገር ስልጣኔም አይደለም። ምንድነው አሁን በአሁን ሰዓት እንግዲህ አሁን 21st century ላይ ያለ ማህበረሰብ ምንድን ነው መሆን ያለበት ብትል በሁሉም ዓለም ላይ መረጃ ላይ መሰረት ያደረገ ትውልድ ነው መሆን ያለበት። ከዛ ባሻገር ራሳችንን ጠብቀን ለሌላውም መኖር መቻል አለብን እና ከሌላውም ከእንስሳትም ከምንም ልዩ የሚያደርገን ይሄ ነው እና ይሄ ሁሉም የህብረተሰብ ክፍል ይሄንን ሊያውቅ ይገባል። እነዚህን ነገሮች ደግሞ እንዲመጡ በቂ ላይሆን ይችላል እና የማቋረጥ ነገሮች መሰራት አለባቸው። ይሄንን ካለፍን በኋላ ግን ወደፊት ግን የሰዎች ባህሪ ላይ ምን መስራት እንዳለብን ብዙ ጥቆማ ይሰጠናል ብዬ አስባለሁ።
አዎ፣ ከራሱ የምንማራቸው በጣም ብዙ ነገሮች ይኖራሉ። ቅድም የማህበረሰብ አንቂዎችንም clan leader ያልናቸው የጎሳ መሪዎችንም በባህል ውስጥም ያሉ የሃይማኖት መሪዎችንም በምንመለከትበት ጊዜ አሁን ጥሩ ነገር እየወጡ እየተናገሩ ነው የሚገኙት። ለምሳሌ በክርስትናው ዓለም ቅዱስ ፓትርያርኩን ጨምሮ ብዙ ብፁዓን አባቶች፣ ሌሎችም ሼሆችም እየወጡ እየተናገሩ ነው። ፓስተሮችም እየተናገሩ እያየን ነው እና አሁን አሁን ከቀን ቀን ከቀን ቀን በእርግጥ የተወሰኑ ለውጦች እየመጡ እንደሆነ የምናየው ነገር አለ። ብዙ ቦታ ላይ ያሉ ለውጦች ያው በጣም አመርቂ ናቸው ተብሎ ባይወሰድም ማለት ነው። የብዙ ሰው ስጋት ግን እነዚህ ነገሮች ዋጋ ያስከፍሉናል። አንድ ሰው መሞት ከጀመረ በኋላ ወይ ደግሞ ከ community community ከሰው ወደ ሰው መተላለፍ ከጀመረ በኋላ ህመሙ የሕክምና ባለሙያዎች የሚሉት ነገር አለ። እዚህም አምጥተን አወያይተናቸዋል እና ሁለት ሶስት scenario ሰርተው worst scenario፣ በቃ ክፉ ነገር ሊደርስብን የሚችለው ነገር ምንድን ነው የሚለውን ነገር ሲያስቀምጡት ምናልባት በአውሮፓ በአሜሪካ ምናምን በሺዎች የሚቆጠሩ ሰዎች ሊሆኑ ይችላሉ ሊሞቱ የሚችሉት። እንደ ኢትዮጵያ ባለ ቦታ ግን የጤና system ኡም ገና ደካማ ነው፣ አጠቃላይ ኢኮኖሚውም ገና ደካማ ነው እና በሚሊየን የሚቆጠሩ ሰዎችን ልናጣ እንችላለን። ያ ማለት እንዳለ ኢኮኖሚያችንን ሊያናጋው ይችላል። በቃ እንደ ሀገርም ራሱ የመኖር ህልውናችንም ጭምር ነው ሊጠፋ የሚችለው እስከ ማለት ነው የሚደርሱት። እነዚህን ነገሮች ስታያቸው እጅግ በጣም ትልቅ ነው እና የአንድ ጦርነት ቢከፈትብህ ነው የሚሻለው። በአንድ ሀገር ጦርነት ቢከፈትብህ ይሻላል። ልትቋቋምበት የምትችለው በጣም ብዙ ነገር አለ። ይሄኛው ጦርነት ግን እጅግ በጣም ሲበዛ አስፈሪ እንደሆነ ነው የሚነገረውና ይሄም ነገር እያለ ነው እንግዲህ ለውጦች አልመጡም ወይም ደግሞ በሚፈለገው መጠን አልመጡም እየተባለ ያለውና አንዳንዶች መንግስት ማስገደድ አለበት፣ ወላ ጦርም አቆመውም ሊሆን ይችላል፣ በፖሊስም በመከላከያም በምንም ማስገደድ አለበት እስከ ማለት ድረስ ነው የሚደርሱትና እንደ ባለሙያ ይህንን ነገር ትቀበለዋለህ? እዛ ድረስ መድረስ አለብን ወይስ እንደው ምንድን ነው መደረግ መሬት ላይ ላለው ነገር እስኪ ምን መፍትሄ እናገኝ?
አዎ፣ እንደ ባለሙያ ቅድም የተናገርኩ ሶስት ነገሮች ናቸው። ለምሳሌ ይሄ የ individual የባህሪ ለውጥ ስራ መሰራት አለበት። Advocacy የምንለው ግን የውሳኔ ሰጪ አካላት intervention የምንለው እዚህ ጋር ነው። ምክንያቱም አስፈላጊ ከሆነ ያም እገዛ ያስፈልጋል። አንዳንድ ጊዜ ሰዎች ስላስተማርካቸው ብቻ ወይም ተደጋጋሚ መልእክት ስላደረስክ ብቻ ላይለወጡ ይችላሉና ህግን በመፍራት፣ ህግም አንድ የማስተማሪያ መንገድ ነው። እንደገና ህግ አንድም የመከላከያ መንገድ ሊሆን ይችላል። አስፈላጊ ከሆነ እነዚህ ነገሮችም የሚያስፈልጉበት ሁኔታ ግድ ይላል። ለዛ እኮ ነው አሁን እኮ ቅድም የተነተንኩትን ብናየው individual ለውጥ፣ የባህሪ ለውጥ individual ግለሰቦች ላይ የሚደረግ ለውጥ ነው። የማስተማሩ የምናምን የሚሰሩ ስራዎች፣ አሁን ሚዲያ በተለይ በትልቅ በዋነኝነት፣ የሃይማኖት አባቶች በዋነኝነት የሚሰሯቸው ስራዎች፣ የማህበረሰብ ንቅናቄው። ከዛ ውጭ ግን ይሄ advocacy የምንለው የውሳኔ ሰጪ አካላት የምንለው ብዙ ነገሮችን ያካትታል። ህግ ያወጣል። ከዛ ውጭ መፈጸም ያለባቸውን ነገሮች እንዲፈጸሙ ያደርጋል። አልቃን ያሉ ነገሮችን በህግ ደግሞ ማዕቀፍ ማስተካከል ግድ ይላል። ለውጥ ስንል አንድ ነገር ብቻ ስለሰራ ለውጥ አይመጣም የሚባለው ለዚህ ነው። ለውጥ የብዙ ነገር ውጤት ነው የምንለው ለዛ ነው። የግለሰብ ጥረት፣ እንደገና የማህበረሰብ ጥረት፣ የውሳኔ ሰጪ አካላት ወይም አካባቢያዊ ጥረት ነው የምንለው ወሳኝነት አለው። ስለዚህ አሁንም ቢሆን ነገሮች እንደዛ በጣም እየተጠናከሩ የሚሄዱ ከሆነ የከፋ ችግር ነው ሊደርስብን የሚችለው። ግልጽ መናገር ይቻላል። ሊደርስ የሚችለውን ነገር እናውቀዋለን። Health system ኡ እናውቀዋለን። እስከ ታች እስከ ወረዳ ድረስ የምናውቀው ነው፣ ስንሰራ ያየነው ነው። አሁን ባለንበት ሁኔታ ይሄ ተግዳሮት፣ challenge በጣም እየሰፋና ክንዱን እያበረታ ከመጣ challenge ሊሆን ይችላል። ስለዚህ እንደውም ከአሁኑ መጀመር አለበት የሚል እምነት ነው ያለኝ እኔ። ሶስቱ ነገሮች ተጠናክረው መቀጠል አለባቸው። የግለሰብ ስራ ማለት የባህሪ ለውጥ ስራው፣ የማስተማሩ ስራ፣ ከዛ ባሻገር ደግሞ አሁንም ደግሞ አለ የማህበረሰብ ንቅናቄ በ national level፣ በሀገር አቀፍ ደረጃና ታች ደግሞ በ community level ተመሳሳይ structure ተከትሎ መሰራት አለበት። ከዛም ባሻገር የውሳኔ ሰጪ አካላት ይሄ ፖሊሲ ስትራቴጂ ከማውጣት ባሻገር direct የሆነ intervention ማድረግ መቻል አለበት። በዚህ ላይ ለውጥ ለማምጣት የአንድ አካል ኃላፊነት ብቻ አይደለም፣ የሁሉም ኃላፊነት ነው በአሁኑ ሰዓት። ምክንያቱም እየሰፋ ከሄደ አቅማችን ይታወቃል። ሌላው ደግሞ እኔ እዚህ ጋር መናገር የምፈልገው integrated የሆነ የ national task force መኖር መቻል አለበት ብዬ አስባለሁ።
የተቀናጀ።
የተቀናጀ ብሔራዊ የሆነ አለ በሀገራችን ደረጃ። አሁን በሙያ ምክንያት ከአውሮፓዎቹ ጋር አገናኛለሁ። የ international psychotherapy አባል ስለሆንኩ Skype call አንዳንድ ነገሮች የሚሰሩ ነገሮች ነው ያለው እና ሁሉም ባለሙያ በአሁን ሰዓት ርብርቡ እዚህ ላይ ነው። ሁሉም ነገር ሁሉም ባለሙያ ይሄንን በመፈተሽ ችግሩ እንዴት ይቀረፍ፣ ምን አይነት አካሄድ እንቅረጽ የሚለውን ነገር ላይ ይሰራል። የባለሙያ እጥረት እኛ ሀገር አለ ብዬ አላስብም። አሁንም ቢሆን ባለሙያዎች አሉ በተለያየ ቦታ። እነዚህ ባለሙያዎች ግን አንድ ላይ በአንድ ገበታ የማምጣት ነገር ካልተሰራ ነገሮች ወደፊት በጣም ከቀጠሉ በኋላ መሀል ላይ ብትጀምረው ውጤታማ ላትሆን ትችላለህ፣ ማልቀስ ካልሆነ በስተቀር። እየተሰራ ያለው ስራ ትልቅ ነው። እዚህ ላይ ደግሞ ትልቁ እኔ ማንሳት የምፈልገው ነገር ምንድን ነው? ህብረተሰቡ ከመቼውም ጊዜ በላይ መንቃት መቻል አለበት። አንድ ዝማሬ መዘመር መቻል አለብን። ምክንያቱም የመረጃ ምንጫችንን አንድና አንድ ከመንግስት የሚወጡ የመረጃ ምንጮች ላይ ራሳችንን ማዋደድ ካልቻልን፣ ለሌሎች መረጃዎች እንትን ራሳችንን የምናጋልጥ ከሆነ መዘናጋቱም ችላ ማለቱም ይሄ ጭንቀቱ ምናምን የሚመጣው ከዛ አንጻር ነው የሚል እምነት ነው ያለው አሁን። ስለዚህ አሁንም አብረን እርስ በርስ የመጠናከር ስራ መስራት አለበት። የሁሉም ኃላፊነት ነው። ሚዲያ ትልቅ ሸክም አለበት። አሁን የምናገረው ነገር የማስተማሩን ስራ በተለይ ተለዋዋጭ የሆኑ ነገሮች፣ አዳዲስ የሆኑ ነገሮችን መስራት አለብን እና ሁሉም ነገር ቆሞ ወደዚህ ልንገባ እንችላለን በዚሁ የሚቀጥል ከሆነ።
እውነት ነው። እኔ ጥያቄዎችን ጨርሻለሁ። እንደ ባለሙያ ብዙ ሙያ ውስጥ ነው ያለኸውና እንዳልከው በአሁኑ ሰዓት ምንም በቃ በዚህ ጉዳይ ውስጥ አይገባም ብለን የምንለው ሙያ የለም። ሁሉም በየራሱ አስተዋጽኦ ማድረግ መቻል አለበት። ያው በኢኮኖሚው፣ በማህበራዊ ኑሮ፣ በጤናው፣ በሳይኮሎጂው፣ በሁሉም ነገር ማለት ነው እና እስቲ ለህብረተሰባችን እስቲ መልእክት እናስተላልፍ። በነገራችን ላይ እንግዲህ ይህንን አሁን ከደረስንበት ደረጃ አኳያ ነው ይህንን ውይይት ያደረግነው።
በቀጣይም ደግሞ የምንደርስበትን ነገር እያየን ከቀናት በኋላም እንደዚሁ የተለያዩ ነገሮች መደረግ መቻል ያለባቸውን ነገሮች እናነሳለን። ለአሁኑ ግን በተለይ ትልቅ መዘናጋት ነው እየታየ ያለውና ያ ነገር ዋጋ እንዳያስከፍለን፣ እንደነ ጣሊያን እንዳያደርገን፣ ከነዛም የበለጠ ደግሞ ትልቅ ዋጋ እንዳያስከፍለን እየተፈራ ነው ያለው። መልእክትህን እስኪ።
ያ ከዚህ ጋር በተያያዘ አንድ መልእክት ማስተላለፍ ፈልጋለሁ። አሁን በጣም የሚያስደስተንን ወይም ደስ የሚለንን ነገር ልናደርግ እንችላለን። ከጥቂት ቀናቶች ወይም ወራቶች በኋላ እነዚህ የሚያስደስቱን ነገሮች ህመም ሊሆኑ ይችላሉ። አሁን ግን የምንፈልጋቸውን ነገሮች ትተን feel የምናደርገውን የሚሰማንን ህመም ማስተናገድ ግን ወይም የማይመቹን ነገሮች ማስተናገድ ግን ወደፊት ለሚፈጠረው ችግር መፍትሄ ሊሆን ይችላል እና መንቃት ካለብን ትክክለኛው time አሁን ነው። ስለዚህ በዚህ አጋጣሚ መናገር የምችለው ምንድን ነው፣ እንደ pillar ህብረተሰቡ መረጃውን ከመንግስት አካላትና ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት የሚሰጠው መረጃ በበቂ ደረጃ ከራሱ ጋር እንዲያዋህድ፣ እንደ ቤተሰብ ደግሞ አሁን ልጆች በጣም ቤት ውስጥ ነው ያሉት። መናገር የምፈልገው ነገር ጭንቀትም የዛን ያህል የሚሰፋበት ሁኔታ አለ። ጭንቀት ሙሉ ለሙሉ ይጥፋ አይደለም፣ ግን በተጨነቅን ቁጥር የራሱ የሆነ አሉታዊ ተጽዕኖ አለው እና ቤተሰብ አርአያ በመሆን ልጆቻችንን ማስተማርና ራሳችንን ለመከላከል በሕክምና ባለሙያዎች የሚሰጡትን ነገሮች እንደ ቀልድም እንደ ጨዋታም እያደረግን ብንለማመደው ቤት ውስጥና ትኩረት ብንሰጠው ተገቢ ነው ብዬ አስባለሁ። ከዛ ውጪ አሁን ያለው ርብርብ ጥሩ ነው። ነገር ግን በአሁን ሰዓት ከመቼውም ጊዜ በላይ volunteerism ወይም ሁሉም professional ለዚህ ምን እናድርግ የሚለውን የጋራ መድረክ ተፈጥሮ ርብርብ መፈጠር አለበት ብዬ አምናለሁ። በሽታውን ለመከላከል በእጃችን ነው ያለው። ለውጥ ለማምጣት በእጃችን ነው ያለው። እንደ ሰው ሚስጥራዊ ማንነት አለ። ስለዚህ አሁን በፊት የተቀበሩ የተሳሳቱ አመለካከቶች በተለይ subconscious mind ኣችን ውስጥ ያሉትን ለመቀየር እርምጃው አሁን ነው። ያለምንም ጥርጣሬ ያለምንም ማመንታት አንድና አንድ ከሆነው ከመንግስትና ደግሞ ይህን ሆን ብዬ ነው ደግሞ ከመንግስትና ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት የሚሰጠውን መረጃ በየጊዜው እዛ ላይ ትኩረት በማድረግ ለመስራት አሁኑኑ ዛሬውኑ እንነሳ ብዬ መልእክት ማስተላለፍ እፈልጋለሁ።
በጣም አመሰግናለሁ። ጥሩ ነገሮችን ተጨዋውተናል። ደስ የሚሉ ነገሮችንም እንደዚሁ አንስተናል። ተመልካቾቻችንም ይህንን ነገር የሚያዳምጡንም ይህንን ነገር ሰምተው አይተው በተግባር ይተረጉሙታል ብለን እናስባለን። አለበለዚያ ትልቅ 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 ዋጋ ነው የሚያስከፍለን። እንግዲህ እዚህ ድረስ መጥተህ ሙያዊ የሆኑ ማብራሪያዎችን ስለሰጠህን ስላካፈልከን እጅግ በጣም አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ ዛሬ ውይይታችን ይህንን ነበር ይመስል የነበረው። እንግዲህ ለውጥን እናምጣ ነው የእኛም የመጨረሻ መልእክታችን። የተነገረንን ነገር እንተግብር፣ ለውጥን እናምጣ፣ ሀገራችንን ከዚህ ነገር እንጠብቃት የሚል መልእክትን ነው ማስተላለፍ የምፈልገው። ቅድም ይሄ ርቀትን መጠበቅ social distance ነው የሚባለው። እቺ ሰላምታ negative አይደለችም፣ positive ነች። ለሌላው ማሰብን ነው የምታሳየው እያልከኝ ነበር አይደለ? በዚህ ነው የምንሰነባበተው ይመስለኛል።
ቆመን ብንሰናበትና ህዝቡ ያንን ቢያ
አመሰግናለሁ።
አመሰግናለሁ።